ሰላም ጤና ይስጥልን። ይህ የዜና ማዕከል ነው። የተከበራችሁ የቻናላችን ቤተሰቦች እንዴት ሰነበታችሁ? እውነትንና ሚዛናዊነትን አጣምሮ ዜናዎችን ለእናንተ የሚያደርሰውን የሰዓቱን ዋና ዜና ይዘን ተገኝተናል። እርሶም ቪዲዮውን like፣ ቻናሉን subscribe እያደረጋችሁ አብራችሁን ቆዩ። አርዕስቶቹን በማስቀደም እንጀምራለን። መድረሻ ያጣውን ባልደራስ እንመለከታለን። እያፈሩ ያሉት አሸባሪዎችንም እንመለከታለን። ከውጪ ሰርጌይ ላቭሮቭ ለይፋ የስራ ጉብኝት ኢትዮጵያ ሊገቡ ነው የሚሉትን ይዘናል። አብራችሁን ቆዩ። አሸባሪ ብሔርና ሃይማኖት የለውም። ልክ እንደ ህወሓትና ሸኔ እንዲሁም አልሸባብ አጥፍቶ ለመጥፋት የተፈጠሩ ናቸው። አሸባሪ ህወሓትን ከአልሸባብ የሚለየው ነገር የለውም። ሁለቱም አላማቸው አጥፍቶ መጥፋት ናቸውና። ህወሓት ለጦርነት እየተዘጋጀ በነበረበት ወቅት ብዙ የማጭበርበሪያ መግለጫዎችን በማውጣት ኢትዮጵያ ወደ ጦርነት ከገባች ትፈርሳለች፣ በምስራቁ የሀገራችን ክፍል ዓለም አቀፍ አሸባሪው አልሸባብ ይገባል እያለ ህዝባችንና ዓለም አቀፉን ማህበረሰብ ሲያወናብድ ቆይቷል። ሸኔም እንዲሁ ተቆርቋሪ በመምሰል በርካታ የውንብድና ስራ ሲሰራ ቆይቷል። የህወሓት ህልም ከሶማሌ ክልል ልዩ ኃይልና በሰላም ወዳዱ የክልሉ ህዝብ ከሽፎ የውሃ ሽታ ከሆነ ሰነባብቷል። እኛ ሳንጠፋ የምትጠፋ ሆነ የምትፈርስ ኢትዮጵያ የለችም የሚሉት ልጆቿ የሶማሌ ክልል ልዩ ኃይሎችም ዛሬም ይህንኑ እያረጋገጡ ነው። ሸኔም መሪዎቹ እየተከፋፈሉባት በገባበት ሁሉ ለታሪክም አልተረፈም። ዛሬ በተሻለ መልኩ ሰላም እየሰፈነ የሶማሌን ህዝብ እንደ ጠላት አድርጎ በመካከላችን መቃቃር ሊፈጥሩ የሞከሩ ተዋርደዋል። ጋምቤላ የገባው ሸኔም አልተመለሰም። ራሳቸውን አጥፍቶ ህዝብ ለማጥፋት የተነሱ አጥፍቶ ጠፊ ቡድን ግን በምንም መልኩ ከአልሸባብ አይለዩም። ስለሆነ መላው የሶማሌ ክልል ነዋሪዎችና ኢትዮጵያን ያልዘራውን ጥላቻ በህወሓትና ከአልሸባብ ምክንያት የሚሰበሰብባት አንዳችን ምክንያት የለውም። ለዚህም ደግሞ ራሱ ህዝብ በቃኝ ብሎ ለትግል ራሱን ካላዘጋጀ ከአሸባሪ ህወሓት ሸኔና አልሸባብ ጥቃት ሰለባነት መላቀቅ አይቻልም። በመሆኑ መላው ኢትዮጵያውያን ህዝብ ልጆቹን ከእቅፍ በመውሰድ እሳት ላይ እያማገደ የሚገኝ አሸባሪ ቡድን ላይ በወቅቱ ነቅቶ ከመንግስት ጎን በመቆም ራሱን ከአሸባሪ ቡድን የባርነት አገዛዝ ለማላቀቅ መንቀሳቀስ ይኖርበታል። ወደ ቀጣይ መረጃችን ስናመራ መድረሻ ያጣውን ባልደራስ እንመለከታለን። አዲስ አበባ የሁሉም ኢትዮጵያዊ ከተማ ናት። ከዛም አልፎ የአህጉራችን አፍሪካ ዋና መዲና ናት። የከተማዋ ነዋሪ የሀሳብና የማንነት ልዩነት ሳይለየው አንድ ሆኖ በመቻቻል ባህል መኖርን በደንብ አውቆበታል። ይህንን አንድነቱን በበሬ የወለደ ወሬና በጥቅማ ጥቅም ሀሳቦች በመነጣጠል የሚጥሩ የጥፋት አጀንዳን ጀርባቸው እስኪጎብጥ የተሸከሙ አካላት ለማሳካት ሲጥሩ እድሜያቸውን ያለቁም ነገር ጨርሰዋል። ዓላማና ግብ ህዝብን በሀሰት መረጃ ማደናገር የሆነው ባልደራስ ፓርቲ ሁሌም ከእውነት የራቁ ዜናዎችን አንዴ በሰበር መረጃ ስም ሲፈልጉ ጥብቅ ምስጢር ደርሶናል በሚል ትንግርት በማህበራዊ ሚዲያ በማሰራጨት የህዝብን አንድነት ማላላትና አመጽ መቀስቀስ የእድሜ ልክ ምኞታቸው እንደሆነ ቀጥለዋል። አዲስ አበባን እንደ ስሪላንካ ብለው ህዝብን ወደ አመጽና ውድመት እንዲገባ ባልደራሶቹ ጠብ እርግፍ ሲሉ ነበር። ግን ይህ ህልማቸው መርዘኛ ሀሳብ ይዞ የሚንቀሳቀስ ስብስቦች መሆኑን ለህዝብ ሲጋለጥ ከማሳየት ባለፈ ከሚፈልጉት የአመጽ ውጤት 0.01 እንኳን ሊያስመጣላቸው አልቻለም። ሴጣን ተስፋ ሳይኖረው ተስፋ አይቆርጥም የሚለው መፈክር እንደ ባልደራስ ፓርቲ ያወቀው የለም። ይህን ያልነው በምክንያት ነው። ሴጣን ምንም ሁኔታ የመጨረሻ ድልን ሊያገኝ እንደማይችል ያውቃል። ሁሌም ግን ትንኮሳ ተግባሮችን ከመፈጸም አይገደብም። ባልደራስም እንዲሁ ነው። በተደጋጋሚ ያሰራጫቸው ሐሰተኛ መረጃዎች ህዝብ መሀል አመጽና ግጭትን አልፈጠሩም። ግን ተስፋ አለመቁረጡን ከሴጣን ተምሮ መርዛማ ሀሳቦችን ከማሰራጨት ተቆጥቦ አያውቅም። ስለዚህም ነው ውጤቱ ዜሮ መሆኑን እያወቀ በልሞክር ተስፋ በስሪላንካ ያልተሳካለትን አመጽ በኦሮሚያ ህገ መንግስት ለማሳካት አጀንዳ ይዞ የወጣው። ይህንን የቁም ቅዠት የሆነውን ሀሳቦች በአዲስ አበባ ላይ እውን ሊሆን ነው ብሎ እንደ መርዶ ነጋሪ ህዝብን ሲያደናግር ባልደራስ የፌዴራል ህገ መንግስት ማወቅና መረዳት ያልቻለ፣ በመሰለኝና በደሳለኝ የሚንቀሳቀስ የፓርቲነቱ ሙሉ ቁመናን የሌለው መሆኑ ያረጋግጣል። ህዝብን ጭንቀት ውስጥ የሚከት፣ አመፅን የሚጨምር ማንኛውም ነገር እንዳያልፈው የማይፈልግ መድረሻ ቢስ ባልደራስ አሁን ላይ ያለ በቂ እውቀት የኦሮሚያ ህገ መንግስትን ማብጠልጠል ጀምሯል። መቼም የዛሬውን አዲስ አበባ በኦሮሚያ ህገ መንግስት ልትመራ ነው የሚል የውሸት ጥግ። ይህንን መረጃ ለሰማ ከመሳቅ ባለፈ እንደ እማማ ዝናሽ አልተማሩም ሲሉ አይፈረድበትም። የኢትዮጵያ ህገ መንግስት መድረሻውና ፋይዳው ምን እንደሆነ እንኳን በውል ሳይረዱ ተነስ ለአመጽ ማለቱ ምን አመጣው? ደሞ ቢሆንስ ህጉ ከፌዴራል ህገ መንግስት ጋር የሚቃርነው አንድም ነጥብ ሳይኖረው ምን ችግርን ይፈጥራል በሚል ነው አመጹን መጥራት የፈለጉት። ያው እንደተለመደው ከህዝብ አመጽ አንስቶ የስልጣን ማማ ለማግኘት የሚደረግ የተራ ተራ ጥረት ነው እንጂ። የባልደራስ ቅሌት የሚገዝፈው ደግሞ በትንሽ ትልቁ የአዲስ አበባ ከንቲባን ወይዘሮ አዳነች አቤቤን ማንሳትና የፈጠራ ወንጀሎች ላይ መክተት የመሰላቸውን መሆኑ ነው። ውሾች ይጮሃሉ፣ ግመሎች ግን ጉዟቸውን ቀጥሏል የሚለው ተረትና ምሳሌ ማሳያ ናቸው። ሁለቱ ባልደራስ እድሜውን ሙሉ ሲጮህ ይጮሃል። ከንቲባችን አዲስ አበባን እንደ ስሟ ለማድረግ ከሚደረግ ጉዞ ለአፍታም አይቆሙም። ወሬ ሳይሆን በስራ ነው አዲስ አበባ የምታድገው። እንደ ባልደራስ ወሬ ሳይሆን እንደ መስተዳደሩ ስራ የሁላችንም ከተማ አዲስ አበባ ታብባለች። በመጨረሻም ከውጪ ሰርጌይ ላቭሮቭ ለይፋ የስራ ጉብኝት ኢትዮጵያ ይገባሉ ተብሏል። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በመጪው ማክሰኞ ለይፋዊ የስራ ጉብኝት አዲስ አበባ እንደሚገቡና የ2 ቀናት ቆይታ እንደሚኖራቸው ታውቋል። በቆይታቸውም በከፍተኛ የመንግስት ስራ ኃላፊዎች፣ ከአፍሪካ ህብረት ተወካዮችና ከተለያዩ ሀገራት ዲፕሎማሲ ማህበረሰብ አባላት ጋር ውይይት እንደሚያደርጉ በአዲስ አበባ የሩሲያ ኤምባሲ አመላክቷል። ላቭሮቭ ከአፍሪካ ሀገራት ዲፕሎማቶች ጋር በሚያደርጉት ውይይት በሩሲያና በአፍሪካ ሀገራት መካከል ያለውን ግንኙነትና ትብብር ማጠናከር በሚቻልባቸው መንገዶች ዙሪያ ይመክራሉ ተብሎ ይጠበቃል። ከዚህ ባለፈም በሁለተኛው የሩሲያ አፍሪካ ጉባኤ ዝግጅት ዙሪያ እንደሚመክሩም ከኤምባሲው የተገኙ መረጃዎች ያመላክታሉ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ሞስኮ እንዲጎበኙ በሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ግብዣ እንደቀረበላቸው አልአይን ሲዘግብ ከሩሲያ አፍሪካ ትብብር ጉባኤ ዋና ጸሐፊ ሚስተር ኦሌጊ ጋር መወያየታቸውን አመላክቶ ነበር። መሪዎቹ የተወያዩት በቀጣይ ዓመት በአፍሪካ ሊካሄድ ስለታሰበው ሁለተኛው የሩሲያ አፍሪካ ጉባኤ ዙሪያ ሲሆን ኢትዮጵያ ጉባኤውን ለማዘጋጀት ዝግጁ መሆኗን አስታውቃ እንደነበር ይታወሳል። መሪዎቹ ሁለቱ ሀገራት በቴክኖሎጂ፣ በጸጥታና ደህንነት፣ በግብርና፣ በኒውክሌር ቴክኖሎጂና ሕክምና ዘርፎች ላይ በጋራ መስራት በሚቻልባቸው አጀንዳዎች ዙሪያ መወያየታቸውን በወቅቱ መክሮ ነበር። የመጀመሪያው የአፍሪካ ሩሲያ ጉባኤ ባሳለፍነው ዓመት በሩሲያ ሶቺ ከተማ የተካሄደ ሲሆን በዚህ ጉባኤ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ መገኘታቸውና ከሩሲያ ፕሬዝዳንት ቭላዲሚር ፑቲን ጋር በሁለትዮሽና ዓለም አቀፍ ጉዳዮች ዙሪያ መወያየታቸው አይዘነጋም። የተከበራችሁ የቻናላችን ቤተሰቦች፣ የዛሬውን መረጃ በዚያ በቃን። ቸር እንሰንብት።